ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የግንቦት 14 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጎጃም ግዛት ካለው ውጊያ ጋር ተያይዞ የትራንስፖርት እንቅስቃሴ እንዲገደብ የአማራ ፋኖ በጎጃም መመሪያ አሳልፏል። የእነ አርበኛ ዘመነ ካሴን ትዕዛዝ አካተናል። ትናንት በላሊበላ ከተማ የተካሄደው ውጊያ የብልጽግናን ኃይል ከፍተኛ ድንጋጤ ውስጥ ከቶታል። በዝርዝር እንመለከተዋለን። ህወሓት በጠለምት በኩል ወረራ ለመጀመር ታጣቂዎቹን ዝግጁ ማድረጉን ኮሚቴው አስታውቋል። በአካባቢው ስለነገሰው ውጥረትና ስለተፈራው ቀውስ ኮሚቴው ማብራሪያ ሰጥቷል። በወለጋ ደንጎሮ ወረዳ ቱሉ ጋና ቀበሌ ያገዛዙ ሰው አልባ በራሪ መሳሪያ ድሮን በፋኖ ተመታ መውደቋ ተነግሯል። በአዲስ አበባው ቦሌ ኤርፖርት የተከሰተው የእሳት አደጋ ጉዳት አድርሷል። በአደጋው የፌዴራል ፖሊስ ካምፕ መውደሙ ታውቋል። በእንግሊዝ ለንደን የሚገኙ የአማራ ተወላጆች የብልጽግናው አገዛዝ የሚቃወም ሰልፍ አድርገዋል። አድማጭ ተመልካቾቻችን አብራችሁን ልትቆዩ ከፈቀዳችሁ የእነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑኑ ቤተሰብ ይሁኑ። በጎጃም ግዛት ካለው ውጊያ ተያይዞ የትራንስፖርት እንቅስቃሴ እንዲገደብ የአማራ ፋኖ በጎጃም መመሪያ አሳለፈ። በአርበኛ ዘመነ ካሴ ዋና ሰብሳቢነት የሚመራውና የአደረጃጀት ስራውን ቀድሞ ያገባደደው የአማራ ፋኖ በጎጃም ባስተላለፈው አስቸኳይ መልእክት መመሪያውን አውርዷል። የአማራ ፋኖ በጎጃም በመልእክቱ ዛሬ ማለትም ከግንቦት 14 ቀን 2016 ዓ.ም ጀምሮ አገዛዙ በከፍተኛ ሁኔታ ፋኖን አዳክማለሁ ብሎ ያሰበ ቢሆንም በጀግኖቹ ዝግጅት መፈናፈኛ አጥቶ ተገቷል ብሏል። ይሁንና አሁንም ጥቃት ለማድረስ ከፍተኛ ዝግጅት እያደረገ ሲሆን በሁሉም አካባቢና ቀጠናዎች የምትገኙ የአማራ ፋኖቻችን በሙሉ በንቃት የጠላትን እንቅስቃሴ እንድትከታተሉ እናሳስባለን ሲል እዙ መመሪያውን ሰጥቷል። እዙ አክሎም ይህንን የጠላት እንቅስቃሴ የሽምቅ ውጊያውን ለማሳለጥ ይመቸን ዘንድ የትራንስፖርት እንቅስቃሴዎችን በሁሉም አካባቢ ላልተወሰነ ጊዜ እንድትገቱ በጥብቅ ማሳሰብ እንወዳለን ብሏል። በጎጃም የተለያዩ አካባቢዎች ሰሞኑን ጠንካራ ዝግጅትና የአደረጃጀትና የመዋቅር ተግባራትን ሲፈጽም የቆየው የአማራ ፋኖ በጎጃም ከነዋሪዎች ጋር ሲወያይ መክረሙም ይታወቃል። ከትናንት ጀምሮ ፋኖ በተቆጣጠራቸው አካባቢዎች መጠነ ሰፊ ጥቃት ለመክፈት እየተንደፋደፈ ያለው የብልጽግና ጦር በተለያዩ ግንባሮች ከበባ ውስጥ መግባቱንም ለማወቅ ተችሏል። ትናንት በላሊበላ ከተማ የተካሄደው ውጊያ የብልጽግናን አገዛዝ ድንጋጤ ውስጥ እንደከተተ ተሰማ። በአማራ ክልል ሰሜን ወሎ ዞን ላሊበላ ከተማና አካባቢው የአገዛዙ ጦርና ፋኖ ትናንት ሲዋጉ መዋላቸውን የፋኖ ኃይሎችን አናግረን መዘገባችን ይታወቃል። በትናንትናው ዕለት ውጊያው ከጠዋቱ 2 ሰዓት ጀምሮ እስከ 11 ሰዓት ድረስ የቆየ ሲሆን ፋኖም የላሊበላን ኤርፖርት ተቆጣጥሮ ነበር። በዛሬ ዕለት ደግሞ አንድ ነዋሪ ለዶቼ ቬለ በሰጡት አስተያየት ውጊያው በላሊበላ አራቱም አቅጣጫ ነበረ። በባሰ ሁኔታ ግን ተኩስ የነበረው በላሊበላ አውሮፕላን ማረፊያ አካባቢ ነው። መሀል ላሊበላ ከተማ ላይ ደግሞ በጣም ከባድ ነበር። የመከላከያ ሰራዊት ከባድ መሳሪያ ከከተማዋ ወደ ውጪ ሲተኩስ ነበር ብለዋል። ሌላ የከተማዋ ነዋሪም ከመሀል ላሊበላ ከተማ አደባባይ ከባድ ጦር መሳሪያዎች ወደ ውጪ ሲተኮሱ እንደነበር አረጋግጠዋል። በዛሬው ዕለት በደረሰን የቪዲዮ ማስረጃም የፋኖ ኃይሎች የላሊበላን ኤርፖርት ሲቆጣጠሩ ተመልክተናል። የፋኖ አባላትም በኤርፖርቱ ውስጥ ሲንቀሳቀሱና ኤርፖርቱን መቆጣጠራቸውንም ሲገልጹ ነበር። የፋኖ የላሊበላ ኦፕሬሽንም በአገዛዙ ዘንድ ከፍተኛ ድንጋጤን የፈጠረ ሲሆን ኦፕሬሽኑም የዓለም አቀፉን ማህበረሰብ ትኩረት መሳብ ብልጽግናን እንዳበሳጨው ተነግሯል። በውጊያው የፋኖ ኃይሎች ከፍተኛ ቁጥር ያለው ተተኳሽና ከባድ መሳሪያ ያገኙ ሲሆን በርካታ ቁጥር ያለው የአገዛዙ ጦርም ሙትና ቁስለኛ ሆኗል።
በቃ።
ግንቦት 13 ቀን 2016 ዓመተ ምህረት ዛሬ በሚገርም ሁኔታ ላስታ መሬት ላይ ላሊበላ አካባቢ ወይም ደግሞ ላሊበላ ኤርፖርት ላይ ነው የምንገኘው። ሙሉ ለሙሉ እዚህ አካባቢ የነበረን ጠላት ሙሉ ለሙሉ በመደምሰስ ኤርፖርትን ተቆጣጥረን ወደ ነው የምንገኘው። ሻለቃ አሳምነው ክፍለ ጦር
እናመሰግናለን። አሁን ይህን ሽምሻን ከጠዋቱ 11 ሰዓት ጀምረን ሙሉ ለሙሉ በአሁኑ ሰዓት ተቆጣጥረን እንገኛለን። ከዚህ ጀምሮ ከአሁኑ ሰዓት ጀምሮ ቀጥታ እናመሰግናለን።
ህወሓት በጠለምት በኩል ወረራ ለመጀመር ታጣቂዎቹን ዝግጁ ማድረጉን አስመላሽ ኮሚቴው አስታወቀ። የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ በወቅታዊ ጉዳይ ላይ በሰጠው መግለጫ የምስራቅ ጠለምት ሶስት ቀበሌዎችና ግማሽ የአንድ ቀበሌ ቦታ ማለትም ደገብራይ ሜዳ፣ ሀምሾ ምድር እና እርሰጌ የተባሉ ቀበሌዎች እስካሁን ነጻ አልወጡም ብሏል። በእነዚህ አካባቢዎች ህወሓት ወታደራዊ እንቅስቃሴዎችን እያደረገ እንደሆነና ከህግ አግባብ ውጪ ሲንቀሳቀስ የብልጽግናው መንግስት ይህ ነው የሚባል የእርምት እርምጃም ሆነ ማስተባበያ ሲሰጥ አለመታየቱን ገልጿል። በዚህም ይህ ሁኔታ በህወሓት በኩል እያደገ ሂዶ ራያን በኃይል በመውረር የፕሪቶሪያውን ስምምነት በግልጽ የጣሰ ሲሆን ይህን ያደረገውም ችግሮችን በሰላም ከመፍታት ይልቅ በጉልበት የመፍታት ፍላጎት ስላለው ነው ብሎታል። በዚህ ድርጊቱ ይህ ነው የሚባል ተቃውሞም ሆነ አጸፋዊ ምላሽ ያልተሰጠው በመሆኑ ተመሳሳይ ወረራ በጠለምትና በወልቃይት ጠገዴ አካባቢው ሊፈጸም እያሰበ መሆኑን አንስቷል። ስለሆነም እኛ የጠለምት አማራዎች ይህንን ሁኔታ በማየት ህዝባችን ራሱን የመከላከል ተፈጥሯዊ መብቱን እንዲጠቀም ጥሪ ለማቅረብ እንገደዳለን ብሏል ኮሚቴው። በመሆኑም የጠለምት አማራ ማንነትና ወሰን አስመላሽ ኮሚቴ ያቀረበው የማንነት ጥያቄ በዘለቄታው የማይመለስለት ከሆነ ህዝቡ ራሱን ለዳግም ባርነት አሳልፎ እንደማይሰጥ ይፋ አድርጓል። ኮሚቴው ህወሓት አሁንም በራያ ያካሄደውን የጦር ወረራ በጠለምት እንዲሁም በወልቃይት ጠገዴ ለመድገም የቀየሰው ስልት ከፊት ተፈናቃይ የሚለውን አካል በማስቀደም በግራና በቀኝ የራሱ የትግራይ ጸጥታ ኃይል ብሎ እያሰለጠነና እያደራጀ የተደራጁ ኃይሎችን ለማስገባት ሙሉ ዝግጅት ላይ ነው ብሏል። የፌዴራል መንግስትም በዚህ ላይ የተለሳለሰ አቋም እያሳየ በመሆኑ ህዝብ እያስቆጣ ይገኛል የሚለው ኮሚቴው ህዝባችንም የራሱን ተፈጥሯዊ የመከላከል መብቱን ለመጠቀም የሚገደድ በመሆኑ ራሱን ለሁለንተናዊ ትግል እንዲያዘጋጅ እናደርጋለን ሲል አስጠንቅቋል። በዚህም የጠለምት ራያና ወልቃይት ጠገዴ የአማራ ማንነትና ወሰን በዘላቂነት እንዲጸና ስትታገል የቆየኸው መላው የአማራ ህዝብና ዲያስፖራ ወገናችን በሙሉ የህወሓትን ቡድን የሚያደርገውን የትግራይ ሪፐብሊክ ምስረታ እንቅስቃሴ ላይ መሆኑን በመገንዘብ ይህን የጥፋት ዓላማውን ለማምከን በሚደረገው ትግል ተሳትፏችሁን አጠናክራችሁ እንድትቀጥሉ ታሪካዊ ጥሪያችንን እናስተላልፋለን ብሏል። የአማራ ህዝብ ለዘመናት ሲታገልላቸው የኖሩ ሶስቱ የአማራ ታሪካዊ ርስቶች ማለትም ጠለምት፣ ራያና ወልቃይት ጠገዴ ከማንነትና ከርስት ባሻገር ቁልፍ አገራዊ የህልውና ጉዳዮች ናቸው። እነዚህ አካባቢዎች በህወሓት እጅ ዳግም ከወደቁ ድርጅቱ ለረጅም ዓመታት ሲሰራበት የቆየውን የመገንጠል አጀንዳውን እውን እንደሚያደርገው ታውቆ እነዚህ ግዛቶች የኢትዮጵያ ሀገረ መንግስት ህልውና ቁልፍ ጉዳዮች ሆነው መታየት እንዳለባቸው የኢትዮጵያውያን አንድነት የሚወዱ ወገኖች ሁሉ የትግላችን አጋር እንዲሆኑ ለመላው አገር ወዳድ ኢትዮጵያውያን ጥሪያችንን እናቀርባለን ሲልም ጠይቋል። ህዝባችን በየትኛውም አስቸጋሪ ሁኔታዎች ውስጥ ቢሆን እንኳን ለነጻነትና ለክብሩ ይፋለማል ያለው መግለጫው በባህላችን እጅ መንሳት እንጂ እጅ መስጠት አናውቅም። ከጠለምት አማራ የሚሰረቅ ማንነት ዳግም የሚወረር መሬት የለም ብሏል። በወለጋ ደንጎሮ ወረዳ ቱሉ ጋና ቀበሌ የአገዛዙ ድሮን በፋኖ ተመታ መውደቋ ተነገረ። ዛሬ ግንቦት 14 ቀን 2016 ዓ.ም በሆሮ ጉድሩ ወለጋና ምስራቅ ወለጋ አዋሳኝ ደንጎሮ ወረዳ ቱሉ ጋና ቀበሌ ልዩ ስፍራው ጫንጮ አቦና ስላሴ አካባቢ ጥቃት ለመፈጸም አሰሳ ላይ የነበረች ቱርክ ሰራሽ ድሮን በወለጋ አናብስቶች በአንገር ክፍለ ጦር በወለጋ አማራዎች ፋኖዎች ልክ ከጠዋቱ 1 ሰዓት አካባቢ ተመታ ተከስክሳለች ሲል ዘመድኩን በቀለ በማህበራዊ ትስስር ገጹ አስፍሯል። ድሮኗ የተከሰከሰችው እዚሁ ደንጎሮ ወረዳ አሩሲ ቀበሌ ላይ ሲሆን ከአሁን ቀደም 27 ንጹሐን አማሮች በድሮን በጅምላ የተጨፈጨፉባት አካባቢ መሆኑም ተነግሯል። ተገዶ ከዘር ጨፍጫፊው ኦነግና ብልጽግና ራሱን መከላከል የጀመረው የወለጋ አማራ በዛሬው ዕለት በውድ የውጭ ምንዛሬ ተገዝቶ አማራን ለመጨፍጨፍ ስራ ላይ ድሮን አንዱን ጥለዋል ሲልም አክሏል። በመቀጠልም ከፌዴራል የተላከ የቴክኒክ ቡድን በሄሊኮፕተር ወደ ስፍራው እንዳቀናና በቱሉጋና ከተማም እንዳረፈ ተነግሯል። ድሮኗ የተሸከመቻቸው ያልፈነዱ ቦምቦች ከድሮኗ ስር ስላሉ ድሮኗን ለማቃጠልም ሆነ ለመነካካት አለመቻሉም ነው የተዘገበው። በአዲስ አበባው ቦሌ ኤርፖርት የተከሰተው የእሳት አደጋ ጉዳት አደረሰ። የኢትዮጵያ አየር መንገድ ቦሌ ዓለም አቀፍ አየር ማረፊያ ጣቢያ ጀርባ የሚገኘው የፌዴራል ፖሊስ ካምፕ ከፍተኛ የእሳት አደጋ እንደደረሰበት ሮሃ ከእማኞች አረጋግጣለች። አደጋው በአገዛዙ ወታደሮች አለመግባባት ምክንያት የተነሳ መሆኑንም ከሰዓት በኋላ በተባባሰው የእሳት አደጋ የፌዴራል ፖሊስ ካምፑ መቃጠሉን ለማወቅ ተችሏል። አደጋው በሰውና በንብረት ላይ ጉዳት ማድረሱን የነገሩን እማኞች እሳቱ ከፍተኛ በመሆኑ በድንገተኛ የእሳት አደጋ ሰራተኞች ላይም ጉዳት ማድረሱን ገልጸዋል። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን በበኩሉ አደጋውን መቆጣጠር እንደተቻለ ማምሻውን ባወጣው መግለጫ አትቷል። በአዲስ አበባ ቦሌ ኤርፖርት አካባቢ ዛሬ ከቀኑ 9 ሰዓት ከ41 ላይ ተከስቶ የነበረው የእሳት አደጋ ሙሉ በሙሉ በቁጥጥር ስር ውሏል ብሏል መግለጫው። አደጋው ከአየር መንገዱ ጋር ምንም አይነት ግንኙነት የለውም። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ከአደጋው በላይ ኤርፖርቱን ደህና ነው ለማለት ተጣጥሯል። ከአደጋው ከአየር መንገድ ግቢውም ሆነ ከተርሚናሉ ጋር ምንም አይነት ግንኙነት የለውም ያሉት ኃላፊው አቶ ንጋቱ በተለያዩ ማህበራዊ ትስስር ገጾችና ሚዲያዎች የእሳት አደጋው በአየር መንገድ ውስጥ እንደተከሰተ አድርገው የሚያሰራጩት ዘገባ ፍጹም ከእውነት እየራቀ ነው የሚል ማስተባበያ ሰጥተዋል። አደጋው ቀላል የማይባል ጉዳት ማድረሱን የሮሃ ምንጮች ቢገልጹም ኃላፊው አቶ ንጋቱ ግን በአንድ የድንገተኛ እሳት አደጋ ባለሙያ ላይ ብቻ ቀላል ጉዳት ደርሷል የሚል መግለጫ ሰጥቷል። የእሳት አደጋው በኮሚሽኑ ባለሙያዎች፣ በአየር መንገዱ የእሳት አደጋ ሰራተኞችና ሌሎች የጸጥታ ኃይሎች ባደረጉት ርብርብ ሙሉ በሙሉ በቁጥጥር ስር ውሏል ሲሉ የኮሚሽኑ የሕዝብ ግንኙነት ባለሙያው አቶ ንጋቱ ማሞ ገልጸዋል። የእሳት አደጋው መነሻ ምክንያትና ያስከተለው የጉዳት መጠን የማጣራት ስራው ሲጠናቀቅ ለህብረተሰቡ ይፋ ይደረጋል ሲሉ ባለሙያው የተለመደውን የአመራሮች ገለጻ ተጠቅመዋል።
በእንግሊዝ የሚገኙ የአማራ ተወላጆች የብልጽግናው አገዛዝ የሚቃወም ሰልፍ አደረጉ። የአማራ ፋኖ በለንደን የአማራ ሕዝብ ላይ አብይ አህመድ እያደረሰ ስላለው የዘር ጭፍጨፋ በዛሬው ዕለት ግንቦት 14 ቀን 2016 ዓ.ም ሰላማዊ ሰልፍ በመውጣት አማራዊ ግዴታቸውን ተወጥተዋል። ሰልፈኞቹ በወሎ፣ በጎንደር፣ በጎጃምና በሸዋ በአማራ ሕዝብ ላይ አገዛዙን ድሮንን ጨምሮ ባለው ከባድ መሳሪያና የአየር ጥቃት ስለጨፈጨፋቸው ንጹሐን ድምጻቸውን አሰምተዋል። በተጨማሪም አገዛዙ በየማጎሪያው ያስገባቸውን የአማራ ጋዜጠኞች፣ ምሁራን፣ የሰብአዊ መብት ታጋዮችና የህግ ባለሙያዎችን ጨምሮ ለግፍ እስረኞች ድምጻቸውን አሰምተዋል። ዓለም አቀፉ ማህበረሰብ በአማራ ህዝብ ላይ እየደረሰ ላለው መከራ ድምጽ እንዲሆኑና አገዛዙ ላይ ጫና እንዲያሳድሩ ጠይቀዋል። የዲያስፖራው ሚና አንደኛው በአማራ ህዝብ ላይ የሚደርሰውን በደልና ግፍ ማጋለጥ መሆኑ ይታወቃል።
Amhara Lives Matter.
We demand justice for Amhara people.
We demand justice for Amhara people.
The rise and the rise of fascism Amnesty is a breeding ground for Amhara genocide in Ethiopia. We demand justice for Amhara people.
እናመሰግናለን እህታችን። እስኪ አንድ ሞቅ ያለ ጭብጨባ፣ ሞቅ ያለ ጭብጨባ ይገባቸዋል። በእውነት ለሁላችሁም እዚህ ለተገኛችሁ፣ ዝናብ ሳይበግራችሁ ለአማራ ወገኔ ወገኔ ነው ብላችሁ ለተገኛችሁ ሁላችሁንም ከልብ አመሰግናችኋለሁ። ከስኮትላንድ ከተለያየ ቦታ የመጣችሁ አላችሁ፣ ቀድሜ ያገኟችሁ እናመሰግናችኋለን። ከዚህ በመቀጠል የአማራ ህዝብ how many people they been killed? 1,600. Maikadra, Maikadra, 1,600. Shashamene, 800. Wollega, Wollega, massacre, 3,000, 3,000. Metekel, massacre, 900, 900. Debre Elias, massacre, 900, 900. Wollo, massacre, 400, 400. Gondar, massacre, 800, 800. Majete, massacre, 300, 300. Merawi, Merawi, 200, 200. It's not just a number. These people, they have a name. These people, they have a parent. They have been killed brutally by the government. Amnesty, look at the numbers. Look at the numbers. People getting killed every day. Stop the mass killing.
Stop the mass killing.
I can't hear you. Stop the mass killing.
Stop the mass killing.
Stop. They didn't choose to be getting killed. They doing the daily life. They just been traveling, being struck by drone strike. The government, they need to stop killing Amhara civilian. At this time, so many our sister and brother suffering in prison. Journalists them being prison. Even his own government people getting killed. He's killing everybody in Ethiopia. So enough is enough, Amnesty. You need to be a voice for these innocent Amhara people. Being Amhara is not a crime. Being Amhara, getting born, being Amhara is not a crime. We have the right to live like any innocent people. Stop the Amhara genocide. And this time we pay our respect for our member Fano, for our member Amhara mother, Amhara sister, Amhara brothers. We pay our respect because we are living, but they cannot live. They're not in safe country. They're getting killed every day. Stop Amhara genocide. Thank you.
Thank you. Thank you.
አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።